Welcome to our channel. This is a channel where you learn easy Arabic with Ahmed. ይህንን ያው ቀረጻ ለማድረግ እየተባበረን ያለው ኑር አፍሪካ አካዳሚ ነው። የእሱንም description ከታች እንጽፋለን። ስለ አካዳሚው ሰፋ ያለ መረጃ ከፈልጋችሁ ዩቲዩብ ቻናላቸውን እንደዚሁ መከታተል ትችላላችሁ። ወደ ዛሬው ትምህርታችን እንምጣና ዛሬ የምናየው አረብኛ ፊደላቶች እንዴት ነው እርስ በርስ የሚቀጣጠሉት እነሱን እናያለን። አረብኛ ፊደላቶች 28 ናቸው። እነሱም ከዚህ በፊት በነበረ ትምህርት አይተናል። አሁን ማሳያችሁ ደግሞ እንዴት አረብኛ ፊደላቶች ይቀጣጠላሉ ነው። እነዚህ ፊደላቶች አሊፍ፣ ዳል፣ ዛል፣ ዛይ፣ ራና ዋው ከፊት ለፊታቸው እንጂ ከኋላቸው በኩል አይቀጠሉም። ይህንን መሰረታዊ ጉዳይ ስለሆነ በደንብ ማወቅ አለብን። እነዚህ እርስ በርስም አይቀጣጠሉም። ከዛ በተጨማሪ ደግሞ ከበፊት ለፊታቸው ሲመጣ ተቀጥሏቸው ሊመጣ ይችላል። ከኋላቸው ከነሱ ቀጥሎ ግን ምንም ፊደል ቢመጣ አይቀጠልም። ይህንን ማወቅ መቻል አለብን። ሌላኛው መሰረታዊ ጉዳይ ማወቅ ያለብን ደግሞ ከመስመር በታችና በላይ የሚጻፍ ወይም ደግሞ ከመስመር በታች የሚወርዱት የትኞቹ ፊደሎች ናቸው የሚለውን ማወቅ መቻል አለብን። ወደዛ ስንመጣ ጂም፣ ሀ እና ኻ እነዚህ ከስር ይመጣሉ፣ ከስር ይጻፋሉ። ያ ማለት ምን ማለት ነው? ብቻውን ሲመጣ ወይም ደግሞ ከቃል መጨረሻ የዚህ አይነት ቅርጽ ኖሮት ሲመጣ፣ የዚህ አይነት ቅርጽ ኖሯቸው ሲመጡ እነዚህ ሶስቱ ተመሳሳይ ፊደል ቅርጾች ከመስመር በታች ነው፣ ልክ እንደዚህ እኔ እንደጻፍኩት ይወርዳሉ ማለት ነው። ሌላኛው ሲን እና ሺን እነዚሁም እንደዚሁ ብቻቸውን ሲመጡ ወይም ቅርጻቸው ይሄ ሆኖ ሲመጣ መጨረሻ ከቃል መጨረሻ ላይ ሲመጡ ከስር ይወርዳሉ። ሌላው ሷድ እና ዷድ በተመሳሳይ መልኩ ከመስመር በታች ይወርዳሉ። ላም ብቻዋን ስትመጣ ወይም መጨረሻ ላይ ስትመጣ ከመስመር ትወርዳለች። ሚም፣ ኑን፣ ቃፍ፣ ዋው፣ ያ፣ አይን፣ ገይን እንደዚሁ ከመስመር በታች ነው የሚመጡት ማለት ነው። በቀጣይ ደግሞ እያንዳንዷን ፊደል እያየን፣ እያንዳንዷን አረብኛ ፊደል እያየን እንዴት ነው ከተለያዩ ከ27ቱ የተለያዩ የአረብኛ ፊደላት ተቀጣጥለው የሚመጡት በምን አይነት መልኩ እንደሆነ በምሳሌ እያየን እንሄዳለን ማለት